በጌታ በኢየሱስ ክርስቶስ ስም ሁላችሁንም አስቀድሜ ሰላም እላችኋለሁ። እግዚአብሔር አምላካችንን እናመሰግናለን። ክቡሩን የእግዚአብሔርን ቃል እንደገና ደግሞ የምናደምጥበት የምንሰማበት ጊዜ ይኖረናል። እግዚአብሔር ይመስገን። ከሁለተኛ ጴጥሮስ መጽሐፍ ምዕራፍ 1 ከቁጥር 1 እስከ 10 ያለውን የመጽሐፍ ቅዱስ ክፍል አነብና ቀጥታ ጸልየን ወደ እግዚአብሔር ቃል ትምህርት የምንሄድበት ጊዜ ይሆናል። የእግዚአብሔር ቃል እንደዚህ ይላል። በክርስቶስ ኢየሱስ ዘላለማዊ ስም አነባለሁ። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔር እና በጌታችን በኢየሱስ ዕውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም ዕውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ ዕውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት ዕውር ነውና በቅርብ ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉምና ይላል። አብረን እንጸልይ። እግዚአብሔር አምላካችን አባታችን ሆይ የተከበረውን ቃልህን ያለ መንፈስ ቅዱስ እግዚአብሔር አምላክና አባት ሆይ መናገር ያለ መንፈስ ቅዱስ ወደ ሰዎችም ሕይወት ሊደርስ ከቶ አይችልም። ቃልህን የምታበራ ክቡር የእግዚአብሔር መንፈስ አንተ ነህ። ያስተምራችኋል ተብሎ በቃል ላይ እንደተጻፈ ጌታ መንፈስ ቅዱስ እንድታስተምረን በዚህ ሰዓት ራሳችንን ላንተ አሳልፈን እንሰጥሃለን። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ከኔ ተማሩ እንዳልክ ካንተ መማር ይሁን። ጊዜያችንን ፈጽመ ባርክልን፣ በኢየሱስ ስም አሜን። እግዚአብሔር አምላካችንን እናመሰግናለን። እንግዲህ ዛሬ ከዚህ የእግዚአብሔር ቃል ተነስተን የእግዚአብሔር አምላካችንን ቃል እንካፈላለን። የምንካፈለው የእግዚአብሔር ቃል ጨምሩ በሚል ሐሳብ ይሆናል። እግዚአብሔር አምላክ እንግዲህ ይናገረናል ብዬ በጣም ተስፋ አደርጋለሁ። እግዚአብሔር የተመሰገነ ይሁን። በቀጥታ ወደ መልእክታችን ዋነኛ ሐሳብ ከመግባቴ በፊት ስለ ሁለተኛ ጴጥሮስ መጽሐፍ የመጽሐፉ ዓላማ አጠር አድርጌ መናገር እፈልጋለሁ። በዚህ በመጽሐፉ ዓላማ ውስጥ ሶስት ዋነኛ point ኦችን ነው የማነሳው። የመጀመሪያው እውነተኛ መንፈሳዊነትን እንዲከታተሉ ለማድረግ ነው ወገኖች፣ ለማበረታታት፣ ለመምከር ነው ጴጥሮስ ይህን መልእክት ጽፎ የምንመለከተው። በሁለተኛ ደረጃ ደግሞ ሐሰተኛ ነቢያትና መምህራንን ማጋለጥ ነው። ከዛም ባሻገር በትምህርታቸው ደግሞ በመሳት እነዚህ ምዕመናን እንዳይወድቁ ለማስጠንቀቅም ነው። ሌላው በሶስተኛ ደረጃ መጽሐፉን የጻፈበት ዋነኛ ዓላማ የጌታን ዳግም ምጽአት በመጠባበቅ እንዲበረቱ ለመምከር ነው። ስለዚህ መልእክቱ ወገኖች በማስጠንቀቂያና በምክር የተሞላ ነው ማለት ነው እና በአጠቃላይ ግን በአንደኛ ጴጥሮስ መጽሐፍ ምዕራፍ 1 ከቁጥር 1 እስከ 10 ባነበብነው የምንባብ ክፍላችን ላይ በክርስቶስ አምናችኋል የሚል ጥያቄ ያለው ይመስላል። ጴጥሮስ በክርስቶስ አምናችኋል፣ እንግዲያስ ደግሞ መንፈሳዊነትን ጨምሩ፣ እግዚአብሔርን መምሰል ጨምሩ ብሎ ሲናገር እንመለከታለን እና መልእክቱን የጻፈው ከዚህም ዓላማ በመነሳት ነው። መንፈሳዊነትን እንዲጨምሩ፣ እግዚአብሔርን መምሰል፣ እውነተኛ መንፈሳዊነትን በሕይወታቸው እየጨመሩ እያደጉ በመንፈሳዊ ሕይወታቸው እየጠነከሩ እንዲመጡ ለመምከርም ለማስጠንቀቅም እንደጻፈ ልናስተውል ይገባል። እስቲ ሁለት መሰረታዊ የሆኑ ጥያቄዎችን ላንሳ ወገኖች። በዚህ ጊዜ በመንፈሳዊ ሕይወታችን እየጨመርን ነው ወይስ እያጎደልን? ሌላው ማነሳው ዛሬ ሰዎች አብልጠው መጨመር የሚፈልጉት ምንድን ነው? ምንድን ነው አብልጠን መጨመር የምንፈልገው?
በመንፈሳዊ ሕይወታችን እየጨመርን ነው ወይስ ደግሞ እያጎደልን ነው? እኔና እናንተ ባለንበት በዚህ ዘመን ማለት ነው። ይህንን ጥያቄ የማቀርበው በጌታችን በኢየሱስ ክርስቶስ አምነን ለዳንን ሰዎች ነው። ስለዚህ ሌላው መረዳት ያለብን ወገኖች ሆይ፣ በመልካም ነገር እየጨመሩ የሚሄዱ ሰዎች እንዳሉ ሁሉ ደግሞ በክፉ ነገር እየጨመሩ የሚሄዱም ሰዎች ደግሞ እንዳሉ ሁላችን፣ ይሄ መቼም ለሁላችን አይጠፋም፣ እናውቃለን፣ እንረዳለን። በመልካም ነገር የሚጨምር ሰው አለ፣ ደግሞ በክፉ ነገር የሚጨምር ሰው አለ። ይሄ መቼም የሰው ምርጫው ነው ወገኖች፣ በመልካምም ይሁን በክፉ ነገርም ለመጨመር የሰውየው ምርጫ። አንዳንድ ሰዎችን በምንመለከትበት ጊዜ በዚህ እኔና እናንተ ባለንበት ዘመን በእውቀት ላይ በጣም እውቀት እየጨመሩ ይሄዳሉ። ያው መጽሐፍም ሲናገር በዳንኤል ትንቢት ላይ እውቀት እየጨመረ ይመጣል፣ እውቀት ይበዛል ብሎ ስለሚናገር ሰዎች በእውቀት ላይ እውቀትን እየጨመሩ ይመጣሉ። ክፋት የለውም። ሰዎች በሀብት ላይ ሀብትን እየጨመሩ ይመጣሉ። በባለጠግነት ላይ ባለጠግነት፣ በታዋቂነት በዝነኝነት ላይ፣ በስልጣን ላይ ስልጣን፣ በስራ ላይ ስራ እየጨመሩ እየጨመሩ ይሄዳሉ። እያደጉ ይሄዳሉ። በእነዚህ ነገሮች እየጠነከሩ ይሄዳሉ። ክፋት የለውም ወገኖች፣ መጥፎ አይደለም። እግዚአብሔር በሚከብርበት መንገድ ይሁን እንጂ ለአማኞች ምንም ክፋት የለውም ወገኖች፣ ምንም ክፋት የለውም። አንዳንዶች በምንመለከትበት ጊዜ በተለይም ከራእይ መጽሐፍ ምዕራፍ 22 ቁጥር 11 ተነስተን አመፀኛው በአመፁ ይቀጥል፣ እርኩሱም ይርከስ፣ ጻድቁም ጽድቅ ይጽደቅ፣ ቅዱሱም ይቀደስ ይላል የእግዚአብሔር ቃል በራእይ መጽሐፍ ላይ። እንዲሁም ደግሞ ትንቢተ ዳንኤል መጽሐፍ ምዕራፍ 12 ቁጥር 10 ላይ ምን ይላል? ክፉዎች ግን በክፋታቸው ይጸናሉ፣ ከክፉዎችም አንዳቸው አያስተውሉም ይላል። እና እነዚህ ሁለት የመጽሐፍ ቅዱስ ክፍሎች ሰዎች በክፋት እየባሱ እንደሚሄዱ፣ በአመፃ እየባሱ እንደሚሄዱ፣ በርኩሰት እየባሱ እንደሚሄዱ፣ እንደማያስተውሉም ነው የእግዚአብሔር ቃል ሲናገር የምንመለከተው። ዳንኤል እንዳውም በትንቢቱ ምን ይላል? በክፋታቸው ይጸናሉ። አንዳንድ ሰዎች በጽኑ በሆነ ክፋት ውስጥ ነው በእግዚአብሔር ቤት እየኖሩ አማኞች ሆነው በክርስቶስ ኢየሱስ አምነው ሳለ በጣም የሚገርማችሁ ነገር በጽኑ ክፋት ውስጥ የሚመላለሱና የሚኖሩ ሰዎች አሉ። ለዚህም ነው የመጽሐፍ ቅዱሳችን የመጨረሻ ክፍል የሆነው የራእይ መጽሐፍ አመፀኛው በአመፁ ይቀጥል፣ እርኩሱም በርኩሰቱ ይቀጥል፣ ጻድቁም በጽድቁ ይቀጥል፣ ቅዱሱም በቅድስናው ይቀጥል ብሎ መጽሐፍ የሚነግረን ለዚህ ነው። ስለዚህ ተመልከቱ፣ በአመፃ ላይ አመፃን፣ በክፋት ላይ ክፋትን፣ በርኩሰት ላይ ርኩሰትን፣ በስድብ ላይ ስድብን፣ በእርግማን ላይ እርግማን፣ በጋብቻ ላይ ጋብቻ፣ በእጮኝነት ላይ እጮኝነትን፣ በሌብነት ላይ ሌብነት፣ በጥላቻ ላይ ጥላቻ፣ ባለመታዘዝ፣ በአመፃ፣ በእንቢተኝነት ብዙ ሰዎች ወገኖች እየቀጠሉ እየጨመሩ እየባሱ ይሄዳሉ። እንዲያውም የሕዝቅኤል መጽሐፍ ምዕራፍ 3 ቁጥር 27 ሲናገር እንደዚህ ይላል፣ ነገር ግን በምነግርህ ጊዜ አፍህን እከፍታለሁ፣ አንተም ጌታ እግዚአብሔር እንዲህ ይላል ትላቸዋለህ። ማለት ለእስራኤል ማለት ትላቸዋለህ። የሚሰማ ይስማ፣ የማይሰማም አይስማ፣ አመፀኛ ቤት ናቸውና ብሎ የእግዚአብሔር ቃል ሲናገር እንመለከታለን። ምን ያህል እንግዲህ እስራኤላውያን በአመፃቸው ጸንተው እንደነበረ የሚያሳይ የእግዚአብሔር ቃል ነው። እኔና እናንተ ባለንበት በዚህ ጊዜ ዘመናዊነቱ የምናየው የምንሰማው ነገር ሁሉ በተለይ በተለይ ቲክቶኩ፣ ፌስቡኩ እንዲሁም ደግሞ ዩቲዩቡ በመልካም ነገር ብቻ ሳይሆን ይልቁንም በክፉ ነገር እየጨመርን እያደግን እየባስን እንድንሄድ እያደረገን እንደሆነ ግልጽ ነው። ማለቴ ወገኖች ከቲክቶኩ፣ ከዩቲዩቡ፣ ከፌስቡኩ መልካም ነገር አይገኝም ማለት አይደለም። የለም እዛ ውስጥ የምናገኘው እውቀት የለም ማለት አይደለም ወገኖች። እዛ ውስጥ የምናገኘው መልካም ነገር የለም ማለት አይደለም። ነገር ግን የሚብሰው ነገር ግን ክፋቱ፣ የሚብሰው ነገር ግን ርኩሰቱ፣ የሚብሰው ግን ሰይጣናዊ የሆነው አሰራር እየባሰ እየባሰ እንደመጣ እንመለከታለን። ከዚህ የተነሳ በጣም ብዙ ሰው ከሚያየው ነገር ከሚሰማው ነገር የተነሳ ወገኖች በጣም እየተሳበ በክፉ ነገር እየተሞላ በክፉ ነገር እንደሄደ ልናስተውል ይገባል። አንዳንድ አማኞች በእግዚአብሔር ቤት ያለችንን ጠብቀን ሳንጨምር የምንመላለስ ሰዎች አሉ። ያለችንን ማለት እድገት ሳናሳይ እድገትን አንፈልግም ብለን ልክ እንደ ዕብራውያን አማኝ በዕብራውያን መልእክት ምዕራፍ 5 እና 6 ላይ እንደተጻፈ በእምቢተኝነት፣ በእድገት እምቢተኝነት፣ በመንፈሳዊ እድገት እምቢተኝነት ውስጥ የምንኖር ሰዎች ባለንበት ቆመን ያለን ማለት ወደፊት የማንሄድ የማንራመድ የክርስትና ሕይወት ወገኖች ባለንበት እንድንቆም ወደኋላም እንድንመለስ አይፈቅድልንም። እንደ እግዚአብሔር ቃል ወደፊት እንድንሄድ ነው መጽሐፍ ቅዱሳችን የሚነግረን። እያደግን እንድንሄድ እየጨመርን እንድንሄድ ነው መጽሐፍ ቅዱሳችን የሚነግረን። መጽሐፍ ቅዱስ ባለበት እርገጥ የሚል ትምህርት የለውም ወገኖች፣ የለውም። ወደፊት ሂድ፣ ጨምር፣ እደግ፣ ጠንክር፣ ጎልምስ፣ ጎልብት የሚል ትምህርት ነው ያለው። እግዚአብሔር የተባረከና የተመሰገነ ይሁን። ስለዚህ በቤተ ክርስቲያን ውስጥ አንዳንድ ሰዎች ወገኖች እንደዚህ ነው የሚመላለሱ። አንዳንዶች ደግሞ በትዝታ የሚኖሩ አሉ። አንድ ነገር እንደ ምሳሌ አድርጌ ላንሳላቸው ወገኖች። የአፍሪካ ዋንጫ እግር ኳስ፣ አሁን ብዙዎቻችን እግር ኳስ እንከታተላለን፣ እግር ኳስን እናያለን። የአፍሪካ ዋንጫ ውድድር በ2 ዓመት አንድ ጊዜ ይካሄዳል። በአፍሪካ ሀገር ውስጥ በተመረጡ በአንዳንድ ሀገራት ውስጥ ይካሄዳል። በአመት በ2 ዓመት አንድ ጊዜ ማለት ነው፣ ይቅርታ፣ ይካሄዳል። የሚገርመው ነገር የኢትዮጵያ ብሔራዊ ቡድን የዛሬ 53 በ1953 ዓመተ ምህረት ምናልባትም ከ60 ዓመት በፊት ነው ይህንን የአፍሪካ ዋንጫ በልቶ የሚያውቀው። ከዛ በኋላ የአፍሪካን ዋንጫ የኢትዮጵያ ብሔራዊ ቡድን በልቶ አያውቅም። አይደለም መብላት መሳተፍም ጭንቅ ነው በአፍሪካ ዋንጫ ላይ ማለት። ነገር ግን ሁል ጊዜ በ2 ዓመት አንዴ የአፍሪካ ዋንጫ በመጣ ቁጥር ሚዲያችን ግን የሚዘግብልን የሶስተኛውን የአፍሪካ ዋንጫ በ1953 የተካሄደውን ከ60 ዓመት በፊት የተካሄደውን ያንን ጨዋታ ይዘግብልን። ሁል ጊዜ ያንን ትዝታ ያነሱልን። አሁን አዲስ የሆነ የሚነግሩን ነገር የላቸውም። ለምን? ስላልበላ ስለማንበላ ማለት የለን እና ሁሌ የምንኖረው በትዝታ ነው። ስለ አፍሪካ ዋንጫ ማለት በትዝታ ነው። እነሱም ሌላ የሚነግሩን ነገር የለም ማለት ከየት አምጥተው ሊነግሩን ይችላሉ? ካልበሉ የሚነግሩን ሌላ አዲስ ታሪክ የለም። አንዳንድ ሰዎች በእግዚአብሔር ቤት ውስጥ በትዝታ ነው የሚኖሩ። አንዳንዶች ቀጥ እንዳሉ ቆመዋል፣ አልጨመሩም። አንዳንዶቻችን ደግሞ በትዝታ ነው የምንኖረው፣ የጥንቱን የቀደመውን እያወራን ማለት። የሰራዊት ጌታ እግዚአብሔር ግን ወገኖች የኛ ሕይወት አርጅቶ ሊሆን ይችላል እንጂ እግዚአብሔር አምላካችን ግን አያረጅም። ትላንት ይሰራ የነበረ እግዚአብሔር ዛሬም ይሰራል። ጌታ ኢየሱስ ክርስቶስ እንደተናገረ በዮሐንስ ወንጌል መጽሐፍ አባቴ እስከ ዛሬ ድረስ ይሰራል እኔም እሰራለሁ እንዳለ እግዚአብሔር ዛሬም ሰራተኛ ነው ወገኖች፣ ዛሬም ሰራተኛ ነው። ምክንያቱም እኛ በመንፈሳዊነት እየጨመርን መምጣት ስላቃተን ነው እንጂ እግዚአብሔር ጥንት የገለጠውን ያንን ክብር፣ ከዓመታት በፊት የገለጠውን ያንን ክብር፣ የምናውቀውን ያንን መንፈሳዊ እንቅስቃሴ፣ ያንን ታድሶ፣ ያንን መነቃቃት እግዚአብሔር ዛሬም ማድረግ ይፈልጋል ወገኖች። ዛሬም ያንን ስራውን መስራት እግዚአብሔር አምላክ ይፈልጋል። ነገር ግን ብዙዎቻችን የምንኖረው በትዝታ ብቻ ነው። ያንን የድሮውን እየተመኘን ማለት ነው። ያንን እየናፈቅን እና ምንም ኪዳናችንን አድሰን አንነሳም፣ ለመነሳት አንወስንም። ያንን እያወራን ግን እንኖራለን። ሌሎች ደግሞ የነበራቸው መንፈሳዊነት ማስጠበቅ ያልቻሉ ከነበራቸው መንፈሳዊ ከፍታ ደግሞ የወረዱ ሰዎች ደግሞ አሉ ወገኖች፣ የወረዱ ሰዎች አሉ። ሌሎች ደግሞ የነበራቸው መንፈሳዊነት በመጣል ከእግዚአብሔር ቃል ውጪ በሆነ ልምምድ እየተሞሉ ያለበት ደግሞ ሁኔታ አለ። እንደው አጠቃላይ የእግዚአብሔርን ቤት በምንመለከትበት ጊዜ እኔ ይህንን አስተውያለሁ ወገኖች። ቀጥ ብለው የቆሙ አሉ፣ በትዝታ የሚኖሩ አሉ፣ ከወጡበት ከፍታ የወረዱ አሉ፣ የነበራቸው መንፈሳዊነት ደግሞ ጥለው የሚመላለሱ ሰዎች አሉ። ወደ አገልጋዮች በምንመጣበት ጊዜ አንዳንድ አገልጋዮች እየጨመርን ያለነው ስያሜ ነው፣ ስም ነው ወገኖች፣ ስም ነው። በመንፈሳዊ ሕይወታችን አልጨመርንም። እነዛ ጨምሮ የተባልናቸውን የመንፈስ ፍሬዎች አልጨመርንም። ነገር ግን ስያሜን ጨምረናል፣ ስምን ጨምረናል። ዛሬ አገልጋይ፣ በመቀጠልም ፓስተር፣ ከዛ ነብይ፣ ከዛ ሐዋርያ፣ ደግሞ bishop እንባላለን። ከዛ ደግሞ ዋና መጋቢ መስራች እንባላለን። ሪቨረንድ በቃ ማንለው ነገር የለም፣ ማናወጣው ስም የለም፣ ለራሳችን ማንሰጠው ስም የለም። እኔ እርግጠኛ ነኝ እግዚአብሔር ይህን ሁሉ ስም አያሸክመንም ወገኖች፣ አያሸክመንም። ይህን ሁሉ ስም አያሸክመንም። ወይ ራሳችን ለራሳችን ሰጥተናል፣ ወይ ደግሞ ሰዎች ሰጥተውናል። ሰዎች ሰጥተውና ከስም ወደ ስም ትላንት ፓስተር የነበረ ዛሬ ነብይ፣ ትላንትና ነብይ የነበረ ዛሬ ሐዋርያ ወገኖች፣ ሐዋርያ።
እና የሆነ በስያሜ ነው እየጨመርን ያለነው ማለት ነው። በስያሜ ነው እያደግን ያለነው ማለት ነው። አንዳንዶች ደግሞ በጣም የሚገርመው ነገር ከዚህ ባሻገር በታዋቂነት፣ በቃ በታዋቂነት በዝነኝነት ውስጥ ነው ያሉት። አንዳንዶች ደግሞ በስልጣን እየጨመሩ ነው ያሉት። አንዳንድ አገልጋዮች ደግሞ ወገኖች በክፉ የኃጢአት ልምድ እየጨመሩ ነው ያሉት። እና እግዚአብሔር አምላክ ይርዳል። እኔ ዞር ብዬ እግዚአብሔርን ቤት አገልጋዮች በማይበት ጊዜ ይህንን እመለከታለሁ። ስያሜ መጨመር፣ ስልጣን መጨመር፣ በጣም የሚገርመው ነገር ታዋቂነትን መጨመር፣ ክፉ የኃጢአት ልምዶችን መጨመር ነው በአብዛኛው አሁን የሚታይብን ማለት ነው። እግዚአብሔር አምላክ ሁላችንንም ይርዳን፣ ያግዘን። የሰራዊት ጌታ ስልጣኑም ቢሆን ታዋቂነቱም ቢሆን እግዚአብሔር አምላክ ከሰጠን ይሁን፣ ከሰጠን ቦታውን ከሰጠን፣ ወንበሩን ከሰጠን፣ የሰራዊት ጌታ ሞገሱን ከሰጠን፣ እውቅናን ከሰጠን ይሁን። እኔ እሱ ላይ ተቃውሞ የለም። ነገር ግን ልንጨምር የሚገባን ግን የመንፈስ ፍሬዎች አሉ። እነሱን እየጨመርን እንድንኖር ጴጥሮስ ለነዛ አማኞች እንዳሳሰበ እንዲሁ ዛሬ የጌታ መንፈስ እኔና እናንተን ያሳስበናል። እግዚአብሔር አምላካችን ስሙ ለዘላለም የተባረከና የተመሰገነ ነው። ጴጥሮስ እነዚህን መንፈሳዊነት ለእነዚህ አማኞች ጨምሩ ያለበት ምክንያት እነዚህ አማኞች በኃጢአት፣ በስህተት ትምህርት፣ በስህተት አሰራር፣ በዚህ ዓለም ክፉ ሐሳብ፣ በራሳቸው ክፉ ሐሳብ፣ በሰይጣን ክፉ ሐሳብ እየጨመሩ እንዳይሄዱ እያሳሰባቸው እንደሆነ ነው የምንመለከተው። መንፈሳዊነትን ወገኖች እንዲቆጣጠራቸው በመንፈስ ፍሬዎች እየጨመሩ በሱ ቁጥጥር ስር እንዲሆኑ ነው ጴጥሮስ እያሳሰበ የምንመለከተው ማለት ነው። ስለዚህ ጨምሩ የሚለው ትእዛዝ ነው ወገኖች፣ ትእዛዝ ነው። በቃ ቀጥታ ትእዛዝ ነው። በክርስቶስ ኢየሱስ አምናችኋል ወገኖች፣ ጨምሩ ነው የሚላችሁ የሰራዊት ጌታ እግዚአብሔር። ጨምሩ ነው የሚላችሁ የጌታ መንፈስ እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። በክርስቶስ ኢየሱስ አምናችሁ ያልዳናችሁ ሰዎች አሁን የምናገረው ነገር ምናልባት ግር ሊያሰኛችሁ ይችላል። ነገር ግን በእናንተ ሕይወት መንፈሳዊነት መጨመር የሚችለው እናንተ አስቀድማችሁ የሞተላችሁ የተቀበረውን ከሙታን የተነሳውን ያንን ጌታችን መድኃኒታችን ኢየሱስ ክርስቶስን ስትቀበሉት ነው። ይሄ እውነት በእናንተ ሕይወት ውስጥ ሕያው ሆኖ መታየት የሚጀምረው ማለት። ስለዚህ ክርስቶስ ኢየሱስን ከመቀበል ክርስቶስ ኢየሱስን ከማመን የሚቀጥል ነገር ነው መጨመር። መንፈሳዊነትን መጨመር የምንችለው በክርስቶስ ኢየሱስ በእውነት አምነን ድነን እንደሆነ ብቻ ነው። ሌላ መንገድ ስለሌለው ማለት ነው። ሌላ መንገድ ስለሌለው። ጨምሩ የሚለውን ቃል እስቲ ለማየት እንሞክር ወገኖች። ጨምሩ የሚለው ቃል ምንድን ነው የሚያመለክተው ብለን ስንል የመጀመሪያ ማንሳት የምንፈልገው መብዛትና መትረፍረፍ ነው። መጽሐፍ ቅዱሳችን በአንደኛ ጴጥሮስ 1:8 ሲናገር እነዚህ ባህሪያት ተትረፍርፈው ቢኖሯችሁ ጌታችን ኢየሱስ ክርስቶስን በማወቅ ዳተኞችና ፍሬቢሶች ከመሆን ይጠብቋችኋል ይላል። ይጠብቋችኋል። ጌታ ኢየሱስ በዮሐንስ 10:10 ላይ ምን አለ? እኔ ሕይወት እንዲሆንላችሁና እንዲበዛላችሁ ምን አደረግኩ አለ? መጣሁ። እና ጴጥሮስ ያለውን ተመልከቱ። እነዚህ ባህሪያት የትኞቹ? እነዚህ መንፈሳዊ የሆኑ ባህሪያት ጨምሩ የተባልናቸው ባህሪያት ተትረፍርፈው ቢኖሯችሁ እና ይሄ ጨምሩ የሚለው ቃል መትረፍረፍንና መብዛትን የሚያመለክት ነው። ስለዚህ በእኛ ሕይወት ውስጥ እንዲበዛ፣ በእኛ ሕይወት ውስጥ ወይንም በአማኙ ሕይወት ውስጥ በክርስቶስ ኢየሱስ በእውነት አምኖ በዳነው ሰው ሕይወት ውስጥ እንዲትረፈረፍ የእግዚአብሔር ፈቃድ ነው። ቃሉ አንዱ የሚያሳየው ነው። ምክንያቱም የክርስትና ሕይወት የሚበዛ ሕይወት፣ የሚትረፈረፍ ሕይወት ስለሆነ። ሌላው መንፈሳዊ እድገትን ያሳያል፣ መጠንከርን ያሳያል፣ መዳበርን ያሳያል፣ መጎልበትን የሚያሳይ ነገር ነው። እንዲህ ይላል አንደኛ ቆሮንቶስ መጽሐፍ ምዕራፍ 16 ቁጥር 13፣ ንቁ፣ በእምነት ጽኑ፣ በርቱ፣ ደግሞ ምን በሉ ይላል፣ ጠንክሩ ይላል። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እስቲ አንድ ምሳሌ ላንሳ ወገኖች። የአካል ብቃት እንቅስቃሴ የሚሰራን አንድን ሰው እናስብ። መቼም በዚህ ዘመን ብዙዎቻችን የአካል ብቃት እንቅስቃሴ እንደ አቅማችን ሁላችንም እንሰራለን። ስለዚህ ይሄ አዲስ አይሆንብንም። መቼም አንድ የአካል ብቃትን እንቅስቃሴ በቀጣይነት የሚሰራ ሰው፣ በጥንቃቄ በቀጣይነት የሚሰራ ሰው ቁመናው ሳቢ ነው የሚሆነው። ተክለ ሰውነቱ በጣም የሚስብ ይሆናል። እመምን እርጅናን የመቋቋም ነገር ይኖረዋል ወገኖች። ያለ ስጋት የመመገብ፣ የተመገበው ነገር የመስማማት ነገር ይኖረዋል። ንቁ አእምሮ ይኖረዋል። ያው ብዙ ጊዜ እንደምንሰማው የስራ ተነሳሽነት ይኖረዋል።
በራስ መተማመንን ያዳብራል። እነዚህ ሁሉ ነገሮችና ሌሎችም ብዙ ነገሮችን ያገኛል ከሚያደርገው የአካል ብቃት እንቅስቃሴ። መጽሐፍ ቅዱስም ቢሆን እኮ ሰውነትን የሆነ ማስለመድ እኮ በዚህ ምድር ላለ ማስለመድ እኮ ወገኖችን ይጠቅማል ይላል። ለጥቂት ይጠቅማል ብሎ መጽሐፍ ቅዱሳችን ይናገራል። ይቅርታ ጥቅሱ እንደሚገባ አድርጌ ስላልተናገርኩት፣ ነገር ግን በጢሞቴዎስ መልእክት ውስጥ ያለን ይጠቅማል ይላል ወገኖች። እና ጥቅሙን መጽሐፍ ቅዱስም ቢሆን አልደበቀንም በዚህ በእግዚአብሔር ቃል ውስጥ እንደምንመለከተው። እና መንፈሳዊም ነገር ልክ እንደዚሁ ነው። ጨምሩ የተባልነውን በመጨመር ወገኖቼ በእግዚአብሔር ፊት ልንመላለስ ይገባናል ማለት ነው። መንፈሳዊ ሕይወታችን የተስተካከለ ቁመና ሊኖረው የሚችለው በመንፈሳዊ ነገር በመንፈስ ፍሬዎች ሕይወታችንን በምንሞላበት ጊዜ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ መንፈሳዊ ሕይወታችን የተስተካከለ አቋም የሚኖረው በእነዚህ የመንፈስ ፍሬዎች ሕይወታችንን እየሞላን እየሞላን ስንሄድ ነው። ስለዚህ ጨምሩ የሚለው ቃል ወገኖች ሆይ ከመንፈሳዊ እድገት፣ ከመጠንከር፣ ከመዳበር፣ ከመጎልበት ጋር የተያያዘ ነው። ሌላው ስር ከመስደድ ጋር፣ ከመበረታታት ጋር የተያያዘ ነው። ለዚህ ነው ጳውሎስ ለጢሞቴዎስ ምን ይለዋል? በክርስቶስ ኢየሱስ ባለ ጸጋ በርታ ልጄ ጢሞቴዎስ ይላል። ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 1 ላይ የእግዚአብሔር ቃል ሲናገር ማለት ነው። ሌላው ወገኖች ሆይ ከመጋደል ጋር ከመሞላት ጋር የተያያዘ ቃል ሆኖ እንመለከታለን። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። በሚቀጥለው ሳምንት ምንድነው የምንጨምረው? ጨምሮ የተባልናቸውን ነገሮች በዝርዝር አንድ በአንድ አጠር አጠር አድርገን ለመመልከት እንሞክራለን። በተረፈ የዛሬ ትምህርታችንን እዚህ ላይ እናበቃለን። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ይህንን ቃል የሰማችሁ አዳዲስ ሰዎች ብትኖሩ ቅድም እንዳልኩት ለጌታችን ለኢየሱስ ክርስቶስ ሕይወታችሁን እንድትሰጡ በጌታ በኢየሱስ ክርስቶስ ፍቅር እጠይቃችኋለሁ። ሁላችንም እንጸልይና እንጨርሳለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ሁሉ ለገናናው ስም ይሁን። ስለተናገርከን ስለተወደደው ስለዚህ ክቡር ቃል እናመሰግንሃለን። መጨመር ይሁንልን፣ መንፈሳዊ ነገር መጨመር ይሁንልን፣ ማብዛት ይሁንልን፣ በዚህ መትረፍረፍ ይሁንልን፣ ማደግ ይሁንልን፣ መጎልበት ይሁንልን፣ መጠንከር ይሁንልን፣ መበርታት ይሁንልን፣ መሞላት ይሁንልን። እግዚአብሔር ሆይ ጸጋ ይሙላብን፣ ፍቅርህ ይሙላብን፣ መንፈስ ይሙላብን። እግዚአብሔር አምላክ የምጽአት ናፍቆት ይሙላብን፣ የቃል እውነት ይሙላብን፣ ቅዱስ መንፈስ ይሙላብን። እነዚህ የመንፈስ ፍሬዎች ሁሉ በእኛ ሕይወት ይሙሉብን። የእስራኤል ቅዱስ በመንፈሳዊ ሕይወታችን ቆሞ ከመቅረት አድነን፣ ከነበርንበት ከፍታ ከመውረድ አድነን። እግዚአብሔር ሆይ በትዝታ ብቻ ከመኖር አድነን። እግዚአብሔር ኃጢአት እየተለማመዱ ከመኖር በጌታ በኢየሱስ ክርስቶስ ስም አድነን። የእስራኤል ቅዱስ ስለ ሁሉ በሁሉ ያንተ ስም ከዘላለም እስከ ዘላለም የተመሰገነ ይሁን። በጌታ በኢየሱስ ስም አሜን አሜን።